የኮሮና ቫይረስ በሀገራችን ከመከሰቱ ጋር ተያይዞ ምክንያታዊ ያልሆነ የዋጋ ጭማሪ በስፋት ሲስተዋል መቆየቱ ይታወሳል። በዚህም በንግድ ሚኒስቴርና በአዲስ አበባ ንግድ ቢሮ በየደረጃው የተቋቋመው ግብረ ኃይል ምልከታ ካደረገባቸው 2.2 ሚሊዮን ነጋዴዎች መካከል 13 ሺህ ያህሉ ላይ የንግድ ተቋሞቻቸውን የማሸግ እርምጃ የተወሰደባቸው ናቸው። ይህ ግን ዘላቂ መፍትሄ አይደለም ተብሏል።
ካሉን የንግድ ድርጅቶች፣ ካሉት ወፍጮ ቤቶች ወይም ካሉት ሱቆች ላይ አብዛኛዎቹን ብንዘጋቸው አገልግሎቱ የበለጠ እየተቋረጠ የሚሄድበት ነው እንጂ የሚቀላጠፍበት ሁኔታ ሊኖር አይችልም። ስለዚህ ይሄ የአጭር ጊዜ ውሳኔ ነው፣ የአጭር ጊዜ ቅጣት ነው የሚሆነው። ዘላቂው ቅጣት ከንግድ ፍቃድ አለማደስ ጋር፣ ከመገደብ ጋር፣ ከሌሎች ጋር የተያያዘ የሸማቾችን አጠቃላይ እንቅስቃሴ ሊጎዳ በማይችል መንገድ የሚወሰድ ነው የሚሆነው። ስለዚህ ይህንን ዘላቂነት ባለው መንገድ አጠናክረን እንቀጥላለን።
እርምጃ መውሰድ ብቻውን ግን መፍትሄ ባለመሆኑ የንግድና ኢንዱስትሪ ሚኒስቴርና የአዲስ አበባ ንግድና ኢንዱስትሪ ቢሮ በመተባበር ከሀገር ውስጥ አምራች፣ አስመጪና አከፋፋይ ተወካዮች ጋር በምርት አቅርቦትና ስርጭት ዙሪያ ውይይት አድርገዋል። ውይይቱም ከምርት አቅርቦትና ከንግድ ሰንሰለቱ ጋር ተያይዞ አምራችና አከፋፋዮች ያሉባቸውን ችግሮች በጋራ በመፍታት ለሕብረተሰቡ የምርት አገልግሎቶችን በተመጣጣኝ ዋጋ ማቅረብን ዓላማ አድርጎ የተዘጋጀ መሆኑ ተገልጿል።
አቅራቢዎቹም፣ ጅምላ አከፋፋዮቹም፣ አምራቾቹም በራሱ ተመጣጣኝ በሆነ ዋጋ ቢችሉ ቀንሰው፣ ካልተቻለ ግን ያለምንም ትርፍ ምርቱን ሊያቀርቡ የሚችሉበት ሁኔታ እንዳለ ነው የተስማማ ነው። በተጨባጭም የሰሯቸውን ስራዎች አይተናል። ይህንን ቀጣይነት ባለው መንገድ የማስፋትና ህብረተሰቡን ተደራሽና ተጠቃሚ ማድረግ ስራ እንድንሰራ የሚያስችል መድረክ ነው።
በውይይት መድረኩ ላይ ከጊዜ ወደ ጊዜ ምክንያታዊ ያልሆነ የዋጋ ጭማሪ እንዲከሰትና አንደኛው አካል አንደኛው አካልን ተጠያቂ በማድረግ የንግድ ስርዓቱ እንዲዛባ መሆኑ፣ የሚከናወኑ ግብይቶች በደረሰኝ ያልተደገፉ መሆናቸው ትልቁ ሚና የሚወስድ መሆኑ የተነገረ ሲሆን፣ በቀጣይም በዚህ ረገድ ያለው ችግር እንዲፈታ መግባባት ላይ መደረሱም ተገልጿል።
ጅምላው ለቸርቻሪ ወይም ደግሞ አምራቹ ለጅምላው ወይም ለአከፋፋዩ በሚሰጥበት ጊዜ በተገቢው መንገድ ደረሰኝ ቆርጦ አይሰጠውም። ስለዚህ ቸርቻሪዎቹ ለገዙት እቃ ደረሰኝ ስለማያገኙ በምን ያህል ዋጋ እንደገዙት የተቆጣጣሪ ተቋሙ ለማረጋገጥ ስለሚቸገር ነው። ይህንን ችግር መፍታት አለብን የሚለው አንዱ የተስማማንበት ነው።
ምርትን ያለ አግባብ የማከማቸት ችግር ግን የነጋዴው ችግር ብቻ ሳይሆን በሸማቾች ላይም የሚስተዋል መሆኑ የተገለጸ ሲሆን፣ ሸማቹ ህብረተሰብም በምንም ሁኔታ ውስጥ ቢሆን የንግድ አገልግሎት የሚሰጡ ተቋማት አገልግሎት መስጠት የማያቋርጡ በመሆኑ የሚያስፈልገውን ምርት ብቻ በመሸመት አላስፈላጊ ከሆነ የምርት ማከማቸት በመቆጠብ መንግስት ገበያውን ለማረጋጋት ከሚሰራቸው ስራዎች ጎን እንዲቆም ጥሪ ቀርቧል።
ሸማቹ እዚህ ጋር ትምህርት ሊወስድ የሚገባው ነገር ምንድን ነው? በየትኛውም አይነት ችግር ውስጥ ሆነን ለህብረተሰቡ አገልግሎት የሚሰጡ እንዲህ አይነት ድርጅቶች አይዘጉም፣ አቅርቦቱ አይቋረጥም። ስለዚህ ህብረተሰቡ ተደናግጦ በውዥንብር ተገቢ ያልሆነ የምርት ክምችት መውሰድ የለበትም። በአንድ በኩል ገበያውን ያራቁታል፣ በሌላ በኩል ደግሞ ምርቱም ሂዶ ለብልሽት ነው ሊጋለጥ የሚችለው። ስለዚህ ስንገዛ እኛ ራሳችን ብቻ ሳይሆን ሌሎች የመግዛት አቅም የሌላቸውንም የህብረተሰብ ክፍሎች ግምት ውስጥ ማስገባት አለብን። የማከማቸት ጉዳይ የነጋዴው ችግር ብቻ ሳይሆን የሸማቹም ሆኖ እየታየ ስለሆነ በዚህ በኩል የሸማቹ የህብረተሰብ ክፍልም ዋጋ እንዳይወደድ፣ የምርት እጥረት እንዳይኖር በበኩላቸው የሚጠበቅባቸውን ድጋፍ ሊያደርጉ ይገባል።
በውይይት መድረኩ ላይ የተገኙ አምራችና አቅራቢዎችም አሁን ላይ የምርት እጥረት አለመኖሩንና ምንም አይነት የዋጋ ጭማሪ ሳያደርጉም ለቸርቻሪዎች እያቀረቡ መሆኑን በማንሳት ሁሉም የንግዱ ማህበረሰብ ህብረተሰቡን በማስቀደም የእኛን አርአያ ቢከተል ይላሉ።
አሁን ባለን ሁኔታ ምርት ማቅረብ እንችላለን። ለአጠቃላይ በሁሉም ክፍለ ሀገራት ጨምሮ ባሉን ማከፋፈያ ስርጭት ጣቢያዎቻችን በሙሉ ባሉን ዋጋዎች እያቀረብን ነው፣ ምንም አይነት ጭማሪ ሳናደርግ።
መሀል ላይ ያለውን ሰንሰለት አሳጥረን በተቻለ መጠን ራሳችን ወደ ህብረተሰቡ እንቅረብ ብለን አሁን በዚህ ሰዓት ሜክሲኮ አካባቢ፣ ሳሪስ፣ አያት አካባቢ እንዲሁም የትልልቅ ደግሞ የጅምላ መሸጫ ማዕከሎቻችን አገር አቀፍ በሆነ መልኩ የተሰራጩ የሽያጭ ማዕከሎች አሉን። ሁሉም ክልሎች ላይ የተሰናሰለ ነው የሽያጭ አሰራራችን። ስለዚህ ይሄ አዲስ አበባ የሚሸጥበት ዋጋ ባህር ዳርም ታገኘዋለሽ፣ ጎንደርም ታገኘዋለሽ።
በቀጣይ ግን ከውጭ በሚገቡ ምርቶችና ጥሬ እቃዎች ላይ እጥረት እንዳይከሰት መንግስት የተለየ ትኩረት ሰጥቶ ቢሰራ በአስመጪና አከፋፋዮች የቀረበ ጥያቄ ሲሆን፣ በመንግስት ረገድም ለዘርፉ ከመቼውም ጊዜ በላይ ትኩረት ሰጥቶ እየተሰራ መሆኑ ተገልጿል።
እኛ የምናመጣባቸው ድርጅቶች በተለይ የወተት ምርቶች፣ በተለይ የንጽህና እቃዎች ወደ ማምረት የሚቆሙ ከሆነ፣ ፋብሪካዎች እየተዘጉ ያሉበት ሁኔታ ስለሆነ በሌላውም ዓለም እነዚህ ነገሮች ቀደም ብለን ማንሳት ካልቻልን፣ የባንክ process ን ከጠበቅን እነዚህ ነገሮች አላስፈላጊ ውጥረትንና የሀገርንም ወደ አላስፈላጊ ውዥንብር ይከታል ብዬ አምናለሁ። ስለዚህ ይህን ትኩረት ተሰጥቶ እንዲሰራበት ነው እላለሁ።
ከውጭ ምንዛሪ አቅርቦት ጋር ተያይዞ የቅድሚያ ቅድሚያ እንዲሰጣቸው የማድረግ፣ ያለውንም የምርት ፍላጎት በትክክል አውቆ ተገቢ ያልሆነ ክምችት እንዳይፈጠር ማዕከላዊነቱን ጠብቆ እንዲመራ የማድረግ ስራ እየተሰራ ነው። ስለዚህ ከዚህ ጋር በተያያዘ አምራቾቹ ወይም ደግሞ አስመጪዎቹ በሂደት የሚያጋጥማቸውን ችግር በየደረጃው የሚገኘው የመንግስት መዋቅር በጉምሩክም በኩል በባንኮቹ በኩል ያለውን የመፍታትና የምንዛሬ እጥረት እና የብድር አቅርቦት ችግር እንዳይኖር እየተሰራ ስለሆነ በተቻለ መጠን ችግሩን መቋቋምና መፍታት የሚያስችል።